الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. وبعد، فإن خير الحديث كتاب الله وخير الهدي هدي محمد صلى الله عليه وسلم وكل محدثة بدعة وكل بدعة ضلالة وكل ضلالة في النار. أعاذني الله وإياكم من النار. إخوة الإيمان، سلام الله عليكم ورحمته وبركاته. إن شاء الله በክፍል አንድ ፕሮግራማችን ረመዳን የሚወዳቸው መልካም ስራዎች ብሎን እየቀጠልን እንገኛለን። በክፍል አንድ ፕሮግራማችን እንዳለው የቁርአንን ፈዳኢሎችን አንዳንድ ነጥቦችን ለማንሳት ሞክሬያለሁ። ኢንሻአላህ በሌላ ጊዜ በሰፊው ስለ ቁርአን የምናገር ይሆናል። ዛሬ ደግሞ በአላህ ፍቃድ ቁርአንና ሰለፎች በረመዳን ውስጥ ሰለፎች ከቁርአን ጋር ያላቸው ግንኙነት ምንድን ነው የሚመስለው የሚለውን ነገር በአላህ ፍቃድ ዛሬ የምንመለከት ይሆናል። እንደምታውቁት ባለፈው ጊዜ እንደተነጋገርነው ይህ ወር አላሁ ስብሓነሁ ወተዓላ ካላቀበት መካከል አንደኛው የተለያየ መጽሐፍቶች፣ ታላላቅ መጽሐፍቶች እዚህ ወር ውስጥ ነው የወረዱት። ዘቡርንም ብንወስድ በዳውድ ላይ የወረደው በዚህ ወር ውስጥ ነው። ተውራትንም ብንወስድ ሙሳ ላይ የወረደው በዚህ ወር ውስጥ ነው። ኢንጂልንም ብንወስድ ዒሳ ላይ የወረደው በዚህ ወር ውስጥ ነው። ሱሕፍ ብንወስድ በኢብራሂም ላይ የወረደው በዚህ ወር ውስጥ ነው። ሌላው ደግሞ ቁርአንም እኛ የምንከተለው ፉርቃን ውሸትና እውነትን የሚገልጽልን ቀናውን መንገድ የሚያሳየን የሆነው ቁርአንም የወረደው በዚህ ወር ውስጥ ነው። ስለዛ ይህ ወር ታላቅ ነው። ሰለፎች ይህንን ወር ከቁርአን ጋር እንዴት ነበር የሚያሳልፉት? አንዳንድ ሰለፎችን የምንመለከት ይሆናል። የመጀመሪያው እስኪ ኢማም ዙህሪ እንመልከታቸው። ኢማም ዙህሪ ሁላችሁም እንደምታውቋቸው በጣም ታላቅ ዓሊም ሼኻችን ናቸው። ይህ ወር ሲገባ ለህዝቡ እንዲህ ይሉ ነበር ኢማሙ ዙህሪ፣ ይህ ወር እኮ የቁርአንና ምስኪኖችን የመመገቢያ ወር ነው ይሉና ለህዝቡ ያስተምሩ ነበር። ዒባዳዎችን በአጠቃላይ ትተውም ወደ ቁርአን ይዞሩ ነበር ተብሏል። ዓብዱልሐኪም እንዲህ ይለናል። ዓብዱልሐኪም ማለት የኢማሙ ማሊክ ደረሳ ነበሩና ስለ ኢማሙ ማሊክ ሲነግሩን ኢማሙ ማሊክ ረመዳን በገባ ጊዜ ከሰዎች ጋር የሚያደርጓቸውን ሹራዎች በአጠቃላይ ይተውና ማስተማሩን በአጠቃላይ ደርሳቸውን ይተውና ወደ ቁርአን ይዞሩ ነበር። ራሳቸውን በቁርአን busy ያደርጉ ነበር ብለዋል። ሌላኛው ደግሞ ዓብዱረዛቅን እንኳን ብንወስድ ዓብዱረዛቅ ማለት የሱፊያን ተውሪ ታላቅ ደረሳ ናቸው። ስለ ሱፊያን ተውሪ ሲነግሩን ሱፊያን ተውሪ ترك جميع العبادة፣ ዒባዳ የሚባል በአጠቃላይ ነገሮች ይተውና ወደ ቁርአን ይዞሩ ነበር። ራሳቸውንም አብዛኛውን ጊዜ በቁርአን ያሳልፉ ነበር ብለዋል። ቀታዳ ያው ቁርአን ጋር በጣም ግንኙነት ያላቸው ታላቅ ሼክ ናቸው። ከረመዳን ውጭ ባሉት ጊዜያቶች ቁርአንን በየሳምንቱ ያከትማሉ። ነገር ግን ረመዳን በገባ ጊዜ ቀታዳ 20ዎቹን ቀን በየሶስት ቀኑ ያከትማሉ። 10ሩን ቀን ደግሞ የመጨረሻው አሽር አኺርን ደግሞ በየቀኑ ያከትሙ ነበር። እንዲሁም ደግሞ ዑስማን ቢን ዓፋን ረዲየላሁ ዐንሁ፣ አላህ መልካም ስራውን ይቀበልበትና ዑስማን ቁርአንን በየአንድ በየሌሊቱ ረመዳን ውስጥ ማለት ነው በየሌሊቱ ያኸትም ነበር። ሻፊዒ ደግሞ በጣም ያስደንቃል። ሻፊዒ በረመዳን ውስጥ ቁርአንን 60 ጊዜ ነበር የሚያከትመው። 60 ኸትመን፣ 60 ጊዜ ነበር የሚያከትሙት። እንዴት ነው ከተባለ ቀን ላይ አንዴ ማታም አንዴ ያኸትማሉ። ቆመውበት ሌሊቱም ማታ አንዴ ያኸትማሉ። በጣም ነው የሚገርመው። አዎ፣ ሰለፎቻችን ቁርአንን በዚህ መንገድ ነበር ከቁርአን ጋር ረመዳንን ያሳልፈው የነበሩት። ነገር ግን እዚህ ጋር አንድ ጥያቄ እንደምትጠይቁላችሁም አስባለሁ። የአላህ መልእክተኛ ቁርአንን ከ3 ቀን በፊት ማክተምን ከልክለዋል። ምክንያቱም ያው ሰዎች በደንብ አይረዱትም፣ ሐሳቡን በደንብ ሳይገነዘቡት ብቻ እንዳይሆን ብለው ነው የአላህ መልእክተኛ፣ ማንበቡ ብቻ ሙጀረደ ለፍዝ ብቻ እንዳይሆን ብለው ነው የአላህ መልእክተኛ የከለከሉት። ታዲያ እንዴት ነው ከ3 ጊዜ በፊት ማክተም በረመዳን ውስጥ በሚለው ላይ ደግሞ በተለይ ደግሞ በሙሐዲስ የሆኑት፣ በተለይ በሐዲስ ላይ በደንብ ጥልቀት እውቀት ያላቸው ሁላችንም የምናውቃቸው ረጀብ በዚህ ሐዲስ ጉዳይ ላይ እንዲህ ይላሉ። ይህ ሐዲስ እኮ የተፈለገበት ጉዳይ ይላሉ። ይህ ሐዲስ የተፈለገበት ከረመዳን ውጭ ባሉት ጊዜያቶች ነው። ወይም ደግሞ አንድ ሰው ሙሳፊር ሆኖ ወደ መካ ሄዶ ቢያኸትም እዛ ላይ ወይ ረመዳን ውስጥ ከሶስት ጊዜ በላይ ከሶስት ቀን ሳይፈጅበት ማክተሙ እንዲሁም የተወደደና መልካም ስራ ነው። ይህ ሐዲስ የሚያሳየው እንደ ሌሎቹ ጊዜ ከረመዳን ውጭ ባሉት ጊዜ ናቸው ብለዋል። ይህን ንግግራቸውን ደግሞ እነ ኢማሙ አሕመድ፣ እነ ኢስሐቅ እና አብዛኞቹ ሌሎቹም ይህን ንግግራቸውን ተቀብለዋል፣ ትክክል ነውም ብለዋል። ነገር ግን 10 ጊዜ ማክተም፣ 20 ጊዜ፣ 30 ጊዜ፣ 60 ጊዜ ማክተም ሲባል እንዴት ነው የሚከተመው? ስንቀራ በተደቡር ነው ልንቀራ የሚገባው፣ እያስተነተን ነው ልንቀራ የሚገባው። አላሁ ጀለ ወዐላ በቁርአን ውስጥ ከ40 ጊዜ በላይ አፈላ ተዕቂሉን፣ አፈላ ተዘከሩን፣ አፈላ ተደበሩን፣ አላህ አታስተነትኑምን፣ አታስተነትኑምን፣ አታስቡምን፣ አትገነዘቡምን እያለ አላህ ይገልጻል። ስለዛ ቁርአንን በምናነብበት ጊዜ በምንቀራበት ጊዜ እያስተነተን ነው መቅራት ያለብን። ኢብኑ መስዑድ ረዲየላሁ ዐንሁ እንዲህ ይላል፣ የአላህ መልእክተኛ አንድ ጊዜ እንደዚህ አሉኝ፣ በእኔ ላይ ቁርአንን ቅራብኝ አሉኝ ይላል። ከዛም ጠየቅኳቸው፣ በእርሱ ላይ ወርዶ ሳለ እንዴት ብዬ ነው በእርሱ ላይ መቀራው አልኳቸው ይላል። እኔ እኮ አሉ የአላህ መልእክተኛ ከሌላ ሰው ቁርአንን ስሰማው በጣም ነው የሚያስደስተኝ፣ ቅራብኝ አሉኝ ይላል ኢብኑ መስዑድ። ፈቀረእቱ ሚን ሱረት ኒሳ፣ ከሱረቱ ኒሳ መቅራት ጀመርኩ ይላል። ሐታ እስከ ፈከይፈ ኢዛ ጂእና ሚን ኩሊ ኡመትን ቢሸሂድን ወጂእና ቢከ ዐላ ሃኡላኢ ሸሂዳ እስከሚለው አንቀጽ ቀረበባቸው ይላል። ፈከይፈ እንዴት ነው የሚሆነው? ኢዛ ጂእና ሚን ኩሊ ኡመትን በእያንዳንዱ ህዝብ ላይ ባመጣን ጊዜ፣ ኢዛ ጂእና ሚን ኩሊ ኡመትን ቢሸሂድን መስካሪን ባመጣን ጊዜ ማለት ነው። እንዴት ነው የሚሆነው እያለ አላህ ይናገራል። ወጂእና ቢከ ዐላ ሃኡላኢ ሸሂዳ አንተን ደግሞ በአንተ ህዝብ ላይ እናመጣለን አላቸው። በእነዚህ ላይ ከአንተ በኋላ በመጡት ህዝብ ላይ በአንተ ህዝብ ላይ እናመጣለን። ማንን? አንተን መስካሪ አድርገን እናመጣለን አላቸው የአላህ መልእክተኛ። እዚህ የቁርአን አንቀጽ ላይ ሲደርስ ጊዜ ኢብኑ መስዑድ የአላህ መልእክተኛ ሐስቡክ በቃህ አሉት። ከዛም በኋላ አንገቴን ከፍ አድርጌ ወደ እነሱ ስመለከት በሁለት አይናቸው መካከል እንባ እየፈሰሰ በሁለት አይናቸው እንባ እየወረደ አየሁኝ ይላል ኢብኑ መስዑድ። ቁርአን በምንቀራበት ጊዜ በደንብ እያስተነተን ነው መቅራት ያለብን። ለምሳሌ አላሁ ጀለ ወዐላ ስለ እነዚያ ምእመናን ሲያወራ ቀድ አፍለሐ አልሙእሚኑን፣ በእርግጥ ምእመናን ዳኑ ይላል አላህ። ምእመናን ብሎ ማለት ማን ነው? እኔ እዛ ውስጥ አለው ብለን ራሳችን እየፈተሽን አላህ እዛው ጋር ይነግረናል። አለዚነ ሁም ፊ ሰላቲሂም ኻሽዑን፣ እነሱ በሰላቶቻቸው ላይ ጠባቂዎች ናቸው፣ አላህን ፈሪዎች ናቸው። ወለዚነ ሁም ዐኒል ለግዊ ሙዕሪዱን፣ እነሱ ዝም ብሎ የሆነ ንግግርን አይናገሩም፣ ዝም ብሎ ቦታም አይገኙም። ወለዚነ ሁም ሊዘካቲ ፋዒሉን፣ ዘካን የሚያወጡ ናቸው። ወለዚነ ሁም ሊፉሩጅሂም ሓፊዙን፣ ብልቶቻቸው የሚጠብቁ ናቸው። ኢላ ዐላ አዝዋጅሂም አው ማ መለከት አይማኑሁም፣ በሚስቶቻቸው ወይም ደግሞ እነሱ በመለካቸው ቢሆን እንጂ እያለ አላህ ፈመን ኢብተጋ ወራአ ዛሊከ ፈኡላኢከ ሁሙል ዓዱን፣ ከዚህ ውጭ የሚፈልግ የሆነ አካል እሱ የተወገዘ ነው፣ እሱ ድንበር ኃላፊ ነው እያለ አላህ እንደዚህ ይጠቅስልናል። እዚህ ውስጥ አለሁ ወይ? ኡላኢከ ሁሙል ዋሪሱን ይላል። ወረድ ስትሉ ደግሞ እነሱ እኮ ወራሾች ናቸው። አለዚነ የሪሱነ አልፊርደውስ፣ ምንድን ነው የሚወርሱት? ፊርደውስን ነው የሚወርሱት። ከጀነት ሁሉ በላጩ ትልቁ ነው የሚወርሱት። ስለዛ እኛ እዚህ ውስጥ አለን ወይ እያልን እያስተነተን ነው መቅራት ያለብን። እንዲሁም አላህ ስለ እሳት ሰዎች ሲያወራ ኩሉ ነፍስ ቢማ ከሰበት ረሂና፣ እያንዳንዱ ነፍስ በሰራችው ነገር ተያዥ ነች። ኢላ አስሓበል የሚን፣ እነዚያ የቀኝ ጓዶች ሲቀሩ፣ ፊ ጀናት የተሳአሉን፣ በጀነት ውስጥ ይጠያየቃሉ። ምን ብሎ ይጠያየቃሉ? ማ ሰለከኩም አኒል ሙጅሪም፣ ከሙጅሪሞች ጋር ከነዛ ከአመፀኞች ጋር ይላቸዋል። አመፀኞቹ የጀነቱ ሰዎች ማ ሰለከኩም ፊ ሰቀር፣ እናንተን እዚህ ሰቀር ውስጥ ጀሃነም የጀሃነሙ ሸለቆ ውስጥ ምንድን ነው የከተቷቸው ብሎ ይጠይቋቸዋል። ከዛ እነሱ ይመልሳሉ ቃሉ ለም ነኩ ሚነል ሙሰሊን፣ እኛ እኮ ከሰጋጆች አልነበርንም። ወለም ነኩ ኑጥዒሙል ሚስኪን፣ እኛ እኮ ሚስኪን የምንመግብ አልነበርንም። ወኩና ነኹዱ መዐል ኻኢዲን፣ ከአላጋጆች ጋር እናላግጥ ነበር። ወኩና ኑከዚቡ ቢየውሚዲን፣ እኛ በየውመል ቂያማ እናስተነትን ነበር እያሉ ይቀራሉ። ሐታ አታሁ ልየቂን፣ ሞት እስኪመጣባቸው ድረስ። የዛን ሰዓትማ ፈማ ተንፈዑሁም ሸፋዓቱ ሻፊዒን፣ የአማላጆች ምልጃ ለእነሱ ምንም ጥቅም የላቸው።
ስለዛ ከቁርአን ጋር ያለን ግንኙነት ማጠንከር መቻል አለብን። እነዚያ ከቁርአን ጋር ያላቸው ጓደኛ የሆኑ ሰዎች እኮ እነሱ አህሉላሂ ወኻሰቱ፣ የአላህ ንጥል ያሉ የአላህ ቤተሰቦች ናቸው። ስለዛ አላህንም ዱዓ ከእነሱ እንዲያደርግን አላህም ዱዓ መጠየቅ ይኖርብናል ማለት ነው። አንድ ሐዲስ ተናግሬ ኢንሻአላህ ፕሮግራሜን ክፍል ሁለትን እናጠናቅቃለን። የአላህ መልእክተኛ እንደዚህ አሉ። ጾምና ቁርአን የውመል ቂያማ ሸፋዓ፣ ሁለቱ ሸፋዓ ይመጣሉ አሉ። ሰውየውን ሊያማልዱት ይመጣሉ። ከዛ ጾም ይላል፣ እሱ እኮ ከቀን ከስሜቱ ከምግቡ ሁላ ለእኔ ብሎ ተቆጥቧል ብሎ አላህ ዘንድ ይሟገቱለት። ቁርአንም እንዲሁ እሱ እኮ እንቅልፉን ስንት ነገሩን ለእኔ ብሎ ትቷል እያለ አላህ ዘንድ ይሟገቱለት። ስለዛ ለእኛ ሸፋዓ እንዲሆኑልን አላህ ዘንድ ይሟገቱልን ዘንዳ ከአሁኑ መስራት አለብን። ብዙዎቻችንን በተለይ ደግሞ አብዛኞቻችን አሁን ስራም በቤት ላይ ነው የምናሳልፈው። ስለዛ ጊዜያችን ራሳችን መሽጉል፣ ራሳችን busy ልናደርግ ይገባል በቁርአን ማለት ነው። ኢንሻአላህ በክፍል 3 ደግሞ ረመዳን የሚወደው ሌላ አንድን ስራ ይዤላችሁ ቀርባለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።